በጉብኝቱ ላይ የተገኙት የግብርና ሚኒስትሩ ዋና አማካሪ አቶ ማርቆስ ሌረንጎ ህብረተሰቡ በየአካባቢው ያሉ አማራጮችን በመጠቀም ከተረጂነት ወደ ምርታማነት እንዲሸጋገር በተሰራው ስራ ተረጂ የሆኑ የማህበረሰቡ አካላት ከምግብ ዋስትና ባለፈ በገቢ ራሳቸውን እንዲችሉ በማድረግ በተሰራው ስራ ውጤት ማምጣት መቻሉን ገልጸዋል።
ህብረተሰቡ ከተረጂነት ወደ ምርታማነት መሸጋገር እንችላለን፣ ተረጂነት እኛን አይመጥነንም የሚል ሀሳብ ላይ ወስነዋል። ይሄን ግን በተጨባጭ ወደ መሬት ለማውረድ ቅንጅት ያስፈልጋል። የፌዴራል መንግስት፣ የክልል መንግስታት እንደዚሁም ታች እስከ ቀበሌ፣ ወረዳ፣ ዞን ያሉት አመራሮችና ህብረተሰቡ ወጣቶችም ጭምር ሴቶችም ጭምር መቀናጀት አለባቸው። ተቀናጅቶ ወጥቶ ቢያንስ መሬቱን እንደየአየር ጸባዩና ለምርት ተስማሚነቱ እየታየ ይህን መሬት ወደ ምርትና ምርታማነት ከቀየርን እኛ የምግብ ሉዓላዊነት ማረጋገጥ ብቻ ሳይሆን ለሌሎች ሀገሮችም እንተርፋለን። ኤክስፖርት ማድረግ እንችላለን። እኛ በምንመገበው ምግብ ብቻ የሚያልቅ አይደለም። ብዙ ገበያን ሊያጥለቀልቅ የሚችል ምርትና ምርታማነት ማምጣት ይቻላል በዚህ ሀገር ውስጥ የሚል ቁጭትና ቁርጠኝነት ይዞ ነው በዚህ ውስጥ አመራሩም መንግስትም የገባው፣ ፓርቲውም በዛ ወስኖ ነው የገባውና አሁን የምናየው ነገር በዚህ መስክ ምልከታ ያየናቸው ነገሮች እውነትም ያንን ነገር ማሳካት እንደምንችል አረጋግጧል።
የማዕከላዊ ኢትዮጵያ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ማረጉ ማቴዎስ እንደገለጹት፣ እንደ ሀገር ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነት በሚል እሳቤ በተጀመረው ንቅናቄ ክልሉን ውጤታማ ለማድረግ በ35 ወረዳዎች ላይ የተጀመረው የልማታዊ ሴፍትኔት ፕሮግራም ከ318 ሺህ በላይ የማህበረሰቡን ክፍል ተጠቃሚ ያደርጋል ብለዋል። በሌማት ትሩፋት፣ በአረንጓዴ አሻራና በሌሎች ኢኒሼቲቮች የተጠናከረው የተቀናጀ ግብርና ህብረተሰቡን ውጤታማ እንዲሆን ከማድረጉ ባለፈ ከተረጂነት አስተሳሰብ እንዲወጣ ያደረገ መሆኑንም ኮሚሽነሩ ተናግረዋል።
በ2017 ዓ.ም እንደ ሀገር ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነት በተጀመረው ንቅናቄ ውስጥ ይህንን ፕሮግራም ከተረጂነት ዜጎችን ለማሻገር በሚያስችል መንገድ በልዩ ሁኔታ ከክቡር ፕሬዝዳንታችን ጀምሮ እንዲመሩ አድርገናል። በዚህም ቀላል የማይባሉ ውጤቶችን ማስመዝገብ ተችሏል። በሂደቱ የ2017ን እቅድ ስናቅድ ከወትሮ በተለየ መንገድ ዜጎችን ከተረጂነት ሊያሻግር በሚችል መንገድ የማቀድ፣ በሂደቱ የተፈጠሩ የተዛቡ አመለካከቶችን፣ በተለይ ደግሞ ፕሮግራሙን ከተረጂነት ጋር አስተሳስሮ የመረዳትን አመለካከት ሊቀርፍ የሚችሉ የመግባባት ስራዎችን ሰርተናል። የእቅዳችንም ዋናውን እሳቤ የተቀናጀ ግብርና ለቤተሰብ ብልጽግና ማዕቀፍ ውስጥ እንዲታይ በማድረጋችን ምክንያት በተለይም የሌማት ትሩፋት፣ የአረንጓዴ አሻራና ሌሎች የግብርና ኢኒሼቲቮችን ሊያጠናክር በሚችልና በሂደቱ ዜጎችን ከተረጂነት ሊያሻግር በሚችል መንገድ መርተናል።
በመስክ ምልከታው ወቅት ያነጋገርናቸው የስልጤ ዞን ስልጤ ወረዳ ሰዳ በረንጎ ቀበሌና የሀላባ ዞን ወይራ ወረዳ ሲምቢጣ ቀበሌ ነዋሪዎች በልማታዊ ሴፍትኔት ፕሮግራሙ ተጠቃሚ መሆናቸውን ተናግረዋል።
የበጋም የክረምትም ልማት እየሰራው ጥቅልል፣ ቀይ ሽንኩርት፣ ቀይ ስር እያለማን እገኛለሁ። ሙዝ በፕሮጀክቱ የተሰጠንን የቀረበልንን ዘር ወረዳው፣ ዞኑ፣ ክልሉ ተረባርቦ ከኛ ጋር በመሆን እያገዘን ተስፋ ቆርጠን የነበረው ፊት አሁን ወደ ህልማችን እንለወጣለን ብለን ያሰብንበት ሙሉ ተስፋ ያለን ሰዓት ነው።
በዚህ ቦታ ያው ጎርፍ ተጠቂ ነበር። ያው ጎርፍም ችግር ነበር። ለመስራትም መሬት መስራትም አታገኙም ነበር። እኔ ያው ሀገሬ ሰፈሬን ጥዬ ወደ ሀላባ ሄጄ ነበር። ሀላባ ላይ ትንሽ ቆይቼ ትንሽ ውሃ ወይም መንግስት መቀለበስ ጀመረ። ሲጀምር ደግሞ እኔ ያው ስንብጣ ይሻለኛል፣ መስኖ መስራት ይችላለሁ ብዬ በቃ ከዛ ስንብጣ ላይ ሶላርን መስጠት ተጀምሮ ነበር። ትናንሽ ሶላሮችን ያው ውሃ ጄኔሬተርን መስጠት ተጀመረ። አሁን ደግሞ ሶላር በቅርቡ ተሰጥቶብኝ ያው ይሄ ለውጥ አድርጌ ያለው በጓሮ ላይ የሌለ ነገር የለም። ቡና አለ፣ ዘይቱን አለ፣ አቮካዶ አለ፣ ሸንኮራ አገዳ አለ፣ ሎሚ አለ፣ ብርቱካን አለ እና ሙዝ አለ። የሌላ ነገሮች የሉም። ያው በዚህ ተጠቃሚ ሆኛለሁ።
በክልሉ ከልማታዊ ሴፍትኔት ፕሮግራም ባለፈ የአየርና የአፈር ሁኔታን ታሳቢ በማድረግ የአካባቢ ጥበቃ ስራዎችም ተሰርተዋል።